ሰላምን በሰላማዊ መንገድ ማምጣትን ባህል በማድረግ ሀገርን በምክክር ማሻገር እንደሚገባ የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። ኮሚሽኑ በማዕከላዊ ኢትዮጵያ ክልል በሀገራዊ ምክክር ጉባኤው የተለያዩ የማህበረሰብ ክፍሎችን በመወከል እንዲሳተፉ ከተመረጡ ተወካዮች፣ ከመንግስት፣ ከፖለቲካ ፓርቲዎች፣ ከሃይማኖት ተቋማት፣ ከማህበራትና ከተጽዕኖ ፈጣሪ የህብረተሰብ ክፍሎች ጋር ክልላዊ የምክክር ጉባኤ በሆሳና ከተማ ማካሄድ መጀመሩን ተመልክቷል። በምክክር ጉባኤው የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ እንደተናገሩት፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ዓላማ በመንግስትና በህዝብ መካከል አንድነትን መፍጠር፣ ሀገራዊ መግባባት እንዲኖር ማድረግና ችግሮችን በምክክርና በውይይት መፍታትን ባህል በማድረግ ሀገራዊ ሰላምን ማረጋገጥ መሆኑን ተናግረዋል። ኢትዮጵያን ማሻገር የሚቻለው በጦርነት ሳይሆን በምክክር ነው ያሉት ኮሚሽነር ዶክተር ዮናስ አዳዬ፣ ሰላምን በሰላማዊ መንገድ ማምጣትን ባህል ማድረግ እንደሚገባም አሳስበዋል። እንደ ሀገር ያጋጠሙ ችግሮችን በምክክርና በውይይት በመፍታት የኢትዮጵያን ዘላቂ ሰላምና ሀያልነት ማረጋገጥ ይገባል ያሉት ኮሚሽነር ዶክተር ዮናስ አዳዬ፣ በዚህ ታሪካዊ የምክክር ሂደት የሚሳተፉ አካላት ለሀገራዊ ምክክር ሂደቱ መሳካት የበኩላቸውን ጉልህ አስተዋጽኦ ሊያበረክቱ እንደሚገባም በኮሚሽኑ ስም ጥሪያቸውን አቅርበዋል። በዚህ ሀገራዊ የምክክር ጉባኤ የግል ፍላጎታቸውንና ጥቅማቸውን ወደ ጎን በመተው በምክክር ጉባኤው በንቃት በመሳተፍና የወከሉትን የማህበረሰብ ክፍል አጀንዳ በማቅረብ ለሂደቱ መሳካት እየተጉ የሚገኙ አካላትንም አመስግነዋል። በዚህ ክልላዊ የምክክር ጉባኤ የኢፌዴሪ ሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ንዑስ ኮሚቴ አባላት፣ የሃይማኖት መሪዎች፣ የክልሉ ፕሬዝዳንትና የመንግስት አመራሮች እና የተለያዩ የህብረተሰብ ክፍሎችን የወከሉ አካላት መታደማቸውም ለማወቅ ተችሏል። የጉባኤው ተሳታፊዎች እንደየውክልናቸው በቡድን ተደራጅተው በአጀንዳዎቻቸው ላይ መወያየት የጀመሩ ሲሆን፣ በውይይት ያዳበሯቸውን አጀንዳዎችም አደራጅተው ለኮሚሽኑ እንደሚያቀርቡ ለማወቅ ተችሏል። ጉባኤው በሚኖረው የ3 ቀናት ቆይታም ባለድርሻ አካላት ባመጧቸው አጀንዳዎች ላይ ጥልቅ ውይይትና ምክክር እንደሚደረግ፣ አጀንዳዎችን የማደራጀትና ሌሎች ወሳኝ ተግባራትም እንደሚከናወኑ ለማወቅ ተችሏል።